ከዮኒ ማኛ ጋር አዲስ ቆይታ አለን። ከዮኒ ማኛ ጋር ቆይታ አለኝ። ዮኒ ማኛ ስቴዲየምን ጋብዤዋለሁ። ያው ሰሞኑ ትንሽ ከሚዲያም ጠፍቶ ነበረ። ከሚዲያም በጠፋበት ሁኔታ እኔም ቪዲዮ ሰርቼ ነበረ። ያው ቪዲዮ ብሰራም አንዳንዶቻችሁ ትንሽ በቪዲዮ feel አድርጋችኋል። Feel ማድረጋችሁ ስል ያው ቪዲዮ አላያችሁትም። እኔ የሰራሁት ቪዲዮ ቸሩ ምንድን ነው የሚለው ብላችሁ አላያችሁት። ብቻ thumbnail ኡ ከፊት ለፊት ያለው አይታችሁ ነው እየተሳደባችሁ የነበራችሁ ልጆች አላችሁ። So ዛሬ ግን ከማኛው ፊት ለፊት ያው ጥያቄ አደርግለታለሁ። ማኛው ያው እስካሁን ድረስ ቆይተሽብን ነበረ። ለአንድ ሳምንት ጠፍተህብናል። ያው ያለማኛው ዩቲዩብ አይደምቅም ብዬ ነበር እኔ የሰራሁት። ያለማኛው ዩቲዩብ አይነፋም አይነፋም ብዬ ነበር የሰራሁት። ማኛው እስቲ እንኳን ሰላም መጣ። መጀመሪያ እስቲ በሳቅ አመጣጥን።
ተመለሽ አንቺዬ ተመለሽ ተመለሽ ወድዬ ተመለሽ አውላላ ሜዳ ላይ።
ማግኘቲ ማግኘቲ ገደልሽኝ እኮ በሳቅሽን ማግኘቲ ማግኘቲ። አንዳንድ ጥያቄዎች አሉኝ። እስቲ እነዛ ጥያቄዎችን እጠይቅሃለሁ። በመስተመጨረሻ አንተም ትመልስልኛለህ። ለሳቅ የነበረን ጊዜ ይህን ይመስላል። ውድ የፕሮግራማችን ተከታታዮች፣ ዛሬ ከዮኒ ማኛ ጋር የምናደርገው ቆይታ በጥሞና እንደምትከታተሉኝ ባለሙሉ ተስፋ ነኝ። እስከዛ ድረስ subscribe፣ like፣ comment፣ share እያደረጋችሁ እስከ መጨረሻ እንደምትከታተሉኝ ባለሙሉ ተስፋ ነን። ዮኒ ማኛ፣ በመቀጠል አንዳንድ ጥያቄዎች ይዤ ልመጥቻለሁ። እስቲ አሁን አንተ ተመልሰሃል፣ ያው ጥሩ ነገር ለመስራት ማቀድ ይዘህ መጥተሃል። እነሱንም በተመለከተ ለወደፊት የሚሆንን ነገር ይሄን ነገር ሀሳብ ልስጥህና አንተ ደግሞ በመጨረሻ ለዚህ ነገር መልስ እንድሰጠኝ እፈልጋለሁ።
አዝናለሁ። ሰሞኑ ትንሽ ሳይበር ጥቃት ደርሶብሽ ነበረ። ማለት ያው ከዩቲዩብ አለም ሄደ ነበረ። እኛም ቪዲዮ ሰርተን ነበረ። በጣም ብዙ ልጆች ስለአንተ የተቆረቆሩ ልጆች ቪዲዮ ሰርተን ነበረ። ያው ትንሽ አፍ በመያዙ እኔም ደስ ብሎኛል። አታስዋሽኝና ማለት ነው። ከዩቲዩብ በመጥፋት ሳይሆን አንዳንድ ጊዜ ትማርበታለህ ነገሮች አስበው አይደል? እንዴት ከምን angle እንዳየሁት ልንገርህ ማኛው፣ እንዴት angle እንዳየሁት እኔ ልንገርህ። አንተ በጣም ደግ ሰው ነህ። በጣም ሩህሩህ ነህ። ውስጥ በጣም የዋህ ነው። የእውነት አይደለም እኔ ማንም ሙሉ ዩቲዩብ የሚያይ ሰው ይመሰክርልሃል። በጣም የዋህ ነህ፣ ሩህሩህ ነው፣ ለሰው ትለግሳለህ ምናምን። ግን እኔ አንድ ነገር ልንገርህ እስቲ ዛሬ ያው አንድ ላይ ከመሆናችን አንጻር ይሄ ነገር አልመጣ ማኛው፣ አንተ ሚዲያ ላይ ማለት ነው ሚዲያ ላይ ያለ ሰው ስለሆንክ በጣም ብዙ ሰዎች ይመለከቱሃል። እጅግ በጣም በጣም ብዙ ሰዎች፣ አባቶች ይመለከቱሃል፣ ህፃናት ይመለከቱሃል፣ ትልቅ ሰዎች ይመለከቱሃል፣ በጣም ብዙ ሰዎች ይመለከቱሃል፣ እናቶች ይመለከቱሃል። So አንተ የሚዲያ ሰው ስለሆንክ ይህ ሁሉ ሰው የሚመለከትህ ከሆነ ደግሞ የፖለቲካ ላይ ያለ አቋም በጣም amazing ነው። በጣም amazing፣ I like it። ይህን ሳላደንቅ ለማለፍ አልፈልግም። እና እንደዚህ የሚመለከተው ሰው ወጥ አቋም ሊኖር ይገባል። ገባ? ሁሌም ቢሆን ደስ የሚል ነገር መስራት ካለበት ደስ የሚል ነገር ይሰራል። ስለ እውነት መጋፈጥ ካለበት ደግሞ ስለ እውነት ተጋፈጥ። እየሰማኝ ነው አማኛው? ስለ እውነት መጋፈጥ ካለበት ስለ እውነት ተጋፈጥ። So እኔ አንድ ሰው ነጭ ነጩን ብትነግረው በአናቱ ይተካል ብትለው I don't care፣ ስለሱ አይደለም። ግን አንዳንድ ጊዜ አሁን ለምሳሌ አንተ የሃይማኖት አባቶችን ትሰድባለህ፣ ሃይማኖት ትለዋውጣለህ፣ ሃይማኖት ትነካለህ። አሁን አንተ የሚዲያ ሰው ነው፣ ጥሩ ነገር ትሰራለህ፣ በጣም ደስ የሚል ጎን አለ፣ የሚወደድና ነገር አለ፣ ብዙ ተከታይ አለ። ሰው ብዙ ተከታይ ካለ ብዙ ነገር ካለ እንደዚህ ጸያፍ ነገሮች እናት አባቶች ሲያዩት የሚዘገናቸው ነገር፣ የአንተ ልጅ የሚዘገናቸው ነገር፣ ለምሳሌ በቀደም ኢሳም ሀበሻን እየሰደብከው ነበር። በጣም አድርገህ ኢሳም ሀበሻን እየሰደብከው ነበር። So ኢሳም ሀበሻን ስደብ አይመለከተኝም፣ ግን እስቲ ከአፍ ውስጥ የሚወጣ የነበረ ጸያፍ ንግግር እስቲ አስቡ። እስቲ የአንተ ተመልካቾችም ቢሆን እስቲ አንተም ይደግፉ። አሁን እኔም ብዙ የሚሰድቡ ሊኖሩ ይችላሉ አሉ። ያው የእኛ ሰው ታውቃለህ፣ በጀርባ ብታዝለው እግሌ ለምን ተንጠለጠለ የሚል አይነት ሰው ያለበት ዘመን ላይ ነው ያለነው። ነጭ ደግሞ ጥቁር ነው የሚል ህዝብ ያለበት ሰዓት ላይ ያለ ነው። So ያም ከመሆኑ angle አንጻር ለምሳሌ አንተ በጣም ብዙ ደጋፊዎች አሉ። ደጋፊዎች አንዳንድ ጊዜ ይሄ ነገር ምንድን ነው፣ እውነት ትክክል ነው ትክክል አይደለም ማለት መቻል አለባቸው። እና ተጨማሪ ለአንተ ነገር ቢኖር ከአንተ እንደዚህ አይነት ጸያፍ ንግግር እንዲህ እንዲህ እንደዚህ እንዲህ እንደዚህ ምናምን ብለህ ስትናገር ተገቢ ነገር ነው? Cover አድርገኸዋል፣ ቋ አድርገኸዋል፣ ነግረኸዋል። ልክ ልኩን it's okay። ይሄ አንተ አቋም ነው። በቃ በዚህ ልክ በል እና ካፍ የሚወጡ አሁን ጸያፍ ነገሮች፣ አሁን ዱቄታ የምትለው ነገር አለ። እሱ amazing በጣም ደስ የሚል ነገር ነው። በቃ የሆነ laugh ያለው ነገር ነው። አሁን ሁሉም ሰው ራሱ ስታይ በህይወት ደረጃ ዱቄታ ይላል። ገባህ አይደል? ዱቄታ ይላል። እና ማግኘቲ እኔ ልል የምችል ነገር ቢኖር፣ እኔ እያልኩ ያለው ነገር ቢኖር እዚች ጋር ያለችው ነገር እነዚህ ነገሮች ብተዋቸው መልካምነት ላይ አሁን እንደውም ከፖለቲካ ወጥቼ በጎ ነገሮችን እጀምራለሁ ብለህ እሱ ነገር ላይ አብሰህ ብታተኩር፣ እነዛ ነገሮች ደግሞ አብረን ተጋግዘን ብንሰራ ለሀገራችን ለኢትዮጵያ ብሎ ለህዝባችን። እንደውም ማግኘቲ ዛሬ አንድ የሆነ ቪዲዮ እንደ አጋጣሚ እኔ አሁን መንገድ ላይ ሆኜ ያነሳሁት ቪዲዮ አለ። በጣም የሚገርም ነገር ማለት ነው። ቪዲዮን እስቲ ይዤ ልመጣ። ኢትዮጵያ ውስጥ ያለ ነገር ያለንበት ሁኔታ ቪዲዮ ዛሬ ወይም ከነገ ወዲያ ምናምን ይዤ እመጣለሁ። ሴት እህቶቻችን construction ላይ ድንጋይ እንዴት የተሸከሙ የሚኖሩበት ኢትዮጵያ ላይ እንዳለ ማለት ነው። ሴት ልጅ ለምሳሌ ከ18 ዓመት በኋላ የምታገባበት፣ የምትወልድበት፣ የምትከብበት፣ በጣም እንክብካቤ የምትሻበት ሰዓት ነው። በዛ እድሜ ግን ሀገራችን ኢትዮጵያ ላይ ግን አልተማረችም፣ ነገሮች ከብዶባት ሲሚንቶ አብኩታ ድንጋይ እየተሸከመች construction ላይ ስትገነባ አይቼ ለብዙ ሰዓት ቪዲዮ capture አድርጌዋለሁ፣ ቪዲዮ ቀርጬዋለሁ። በጣም ልቤ ስለነካኝ ማለት ነው። በጣም ማለት ነው። እና እንደዚህ አይነት ሁኔታ ባለንበት ሁኔታ ላይ ኢትዮጵያ ለሀገራችን የሚጠቅመን ነገር መልካም ነገሮች ማንጸባረቅ እያለብን ይሄ እገሌ እንደዚህ አለ፣ እገሌ እንደዚህ አለ ምናምን የሚባሉ ነገሮች ባይ። ሁለተኛ ደረጃ ደግሞ በጣም የሚያስፈልግ ነገር፣ ቆይ አንዴ አንዴ ልጨርስ፣ አስጨርሰኝ፣ ማኛው አስጨርሰኝ፣ አስጨርሰኝና አንተ መጨረሻ ላይ ሀሳብ ትሰጠኛለህ። እና በሁለተኛ ደረጃ ላይ ነገር ቢኖር ደግሞ የሰው ልጅ ማናችንም ማለት ነው ሙስሊምም ይሁን ክርስቲያንም ይሁን ማንንም ስስ ብልቱ ልንገርህ፣ ሃይማኖቱ ሃይማኖቴ ስስ ብልት፣ እኔ ሃይማኖቴ ከምትነካብኝ ብታርደኝ ይሻላል። ሙስሊሙም ሃይማኖቱ ከምትነካበት ብታርደው ይሻላል። ሙስሊም በሃይማኖቱ አይደራደሩም፣ ክርስቲያንም ሰው እና ስለሆነ በተቻለ አቅም ማለት ነው የሰዎች ሃይማኖት ባትነካ፣ ገባህ አይደል? የሰዎች ሃይማኖት ባትነካ በፍጹም። ፕሮቴስታንት ሃይማኖቱ ይወዳል፣ ሃይማኖታቸው ላይ ባትመጣባቸው። እንደ personal ግን ሰዎች የሚያጠፉ ነገር ሰዎች ካሉ ሰዎቹን judge ማድረግ ትችላለህ። ሰዎቹ ለምን judge አላደረግክ ምናምን አይደለም። ይሄ part ላይ ታደርጋለህ። ግን ያም ስታደርግ ጸያፍ ንግግር እየተናገርክ እየተሳደብክ የሚያስጠላ ነገር ምናምን እያደረግ አለ በአናቱ ይደፋ ችግር የለውም። ይሄ ምክንያቱም የሚሰሙ ሰዎች ህፃናት ይሰሙሃል፣ ልጆችን ይሰሙሃል፣ ቅድም እንዳልኩ እናት አባት ይሰሙሃል። ገባህ አይደል? እነዚህ ሰዎች ሁሉ ስለሚሰሙ እና በተቻለ አቅም አንተ እዚህ መልካም ነገሮች ብታደርገው፣ plus ደግሞ አሁን የጀመርከው ነገር አብረን ብናካሄድ፣ ሙስሊሞች ባህላቸው ሲደርስ ለሙስሊሞች እንኳን አደረሳችሁ፣ የምንዋደድበት የምንፋቀርበት በዓል እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ፣ ሙስሊም እንደዚህ እንደዚህ ነው፣ ሙስሊም ሰላም ነው ብለህ መልካም ነገር ጭንቅላታቸው ላይ ስለ እስልምና መልካም ነገር ስታንጸባረቅ ምን ያደርጋሉ? መልካም ነገር ይጎናጸፋሉ። መልካም ነገር ይለብሳሉ። ክርስቲያኖች ጋር ሲደርስ ደግሞ ስለ ክርስቲያኖች መልካምነት፣ መቻቻልን፣ የድሮ የነበረን ባህል መዋደድን ምናምን ምናምን ብለህ ያን ነገር ደግሞ ይዘህልን ስትመጣ ደግሞ ክርስቲያኖችም ጋር ጭንቅላታችን ላይ ምን ላይ ይቀርጻል? ያ ነገር ይቀርጻል። በጣም ብዙ ህፃናት በጣም የሚገርም ሁኔታ ማለት ነው። አሁን ኢትዮጵያ ባለሁበት አካባቢ ዋይፋይ ነው ዮኒ ማኛን ያውቁታል። በጣም የሚገርም ህፃናት ማለት ነው። ዱቄታም እያሉ አይ አንተ ዱቄታም ምን ማለት ነው አልኩት። ከዛ በኋላ ዮኒ ማኛ የሚለው እኮ ነው እስካቦኛ ዱቄታ ዮኒ ማኛ የሚለው ነው ምናምን ብለው ይላሉ። So እና እንደዚህ እንደዚህ ህፃናቶችም ስላሉ አዋቂዎችም ስላሉ እነዚህ ነገሮች በዚህ ልክ ነው ተቀርጸው የሚሄዱ። ሰማኛለህ? በዚህ ልክ ነው ተቀርጸው የሚሄዱ። እኔ ያለኝን በዚህ ጨርሼ እላለሁ፣ አላንዛዛበት ስለሆነ መልካም ነገሮች ብታደርግበት መልካም ነገሮች በጣም ይበዛሉ። እነዛ ነገሮች ላይ ሃይማኖት ላይ ባትደርስ፣ የሃይማኖት አባቶች ባትነካ፣ የሃይማኖት ሰዎች ባትነካ፣ ስለ ሃይማኖት ባትናገር በጣም ያምርብሃል ማግኘቲ። ለማንኛውም እንኳን በሰላም ተመለስክ። ያለህን ሀሳብ አሁን መቀጠል ትችላለህ እና አከብረዋለሁ፣ እወድሃለሁ። ትልቅ YouTuber ነህ። I hope ከአሁን በኋላ ጥሩ ጥሩ ነገሮች እንደምሰራም ተስፋ አደርጋለሁኝ ምናምን። እና ደግሞ በጣም በዚሁ አጋጣሚ ማለት ነው ደጋፊዎች ማለት ነው አንዳንድ አሉ ሀሳብ ይስሙ። ዩቲዩብ ላይ ቢሆን የተለቀቀ ነገር ሀሳቡን ይስሙ።
ከፊት ለፊት ያለው thumbnail ሳይሆን ሀሳቡን ሰምቶ ሀሳቡን ከሰሙ በኋላ ምን ያድርጉ መሰለህ? Idea share ያድርጉ። አንዴ በቃ idea share ሲያደርጉ ጥሩ ነገር ያገኛሉ ምናምን ማለት ነው። እና ማግኘቲ እንኳን ደህና መጣ፣ ያው እንኳን ደህና መጣ ለማለት ነበረ። ያላንተ ዩቲዩብ አይነፋም። አሁንም ቢሆን 100 ጊዜ እናገራለሁ። በቀደምም ሁለት ሶስት ቪዲዮ ስናገር ሰርቻለሁ እና ያላንተ አይነፋም። ግን እንዳንተም ካሁን በኋላ ያሉ ነገሮች cover እንደምታደርግ ተስፋ አደርጋለሁ። ማግኘቲ መልካም ጊዜ ይሁንልህ። መልካሙን ሁሉ እመኝልሃለሁ። ሀሳብ ካለ መቀጠል።
አሁንም ደግሜ ማመስገን ፈልጋለሁ። ከዮኒ ውጪ ወደ ውጪ በማለታችሁ እግዚአብሔር ያክብርልኝ፣ እግዚአብሔር ይውደድልኝ። ያደረጋችሁልኝ ነገር መቼም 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 አልረሳውም። ከነ ጥፋቴ በመውደዳችሁ አመሰግናችኋለሁ። በጣም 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 ነው የማመሰግነው እያንዳንዳችሁን።
ኧረ ማኛው ምንም ማለት አይደለም። እኛም እናመሰግናለን፣ እኛም እናመሰግናለን። ምንም ማለት አይደለም ማኛው፣ ምንም ማለት አይደለም፣ ምንም ማለት አይደለም። ለአንተ ቢያንስብህ ነው።
በጣም አድርጌ አመሰግናለሁ። እያንዳንዳችሁ ወንድምና እህቶቼን ጉሮሮ ለጉሮሮ ተናንቃችሁ የኔን ስድብ ሳያግዳችሁ፣ የኔን ስድብ ሳይገርማችሁ፣ ውስጡ የዋህ ነው፣ ውስጡ ንጹህ ነው፣ ዮኒ ማኛ አፉ ነው ብላችሁ ለመጣችሁልኝ በሙሉ እግዚአብሔር አምላክ ያክብርልኝ፣ እግዚአብሔር አምላክ ይውደድልኝ።
አሜን፣ አሜን፣ አሜን።
ስለዚህ ከዚህ ህዝቤ ጋር መቀያየም ስለማልፈልግ ነው ከፖለቲካ ዓለም የተሰናበትኩት። ይህን ህዝብ በፍቅር ማገልገል፣ በሌላ ነገር ማገልገል ስለምችል በሱ ላገልግለው በሚለው በማሰብ ነው ከፖለቲካው የወጣሁት።
በጣም ደስ የሚል ነገር ነው ማኛው። ውድ የፕሮግራማችን ተከታታዮች፣ ከዮኒ ማኛ ጋር የነበረን ፕሮግራም እስካሁን ድረስ እንዳያችሁት ይህን ይመስል ነበር። ቀጣይ ዮኒ ማኛ በመልካም አንድ ላይ ከኔ ጋርም ሆነን ተባብረን በመልካም ስራዎች እስክንመጣ ድረስ መልካሙን ሁሉ ያብዝላችሁ፣ መልካሙን ሁሉ ተመኘሁላችሁ። መልካም ጊዜ። Subscribe፣ like፣ comment፣ share እንዳትረሱ። በዮኒ ማኛ የሆንባችሁ እላችኋለሁ። መልካም ቆይታ።